እዩት፣ ሲረግፍ እዩት። ትላትል ትላትል ይኸው ጸጉሯ ላይ እዩት፣ እዩት፣ እዩት። የጸጉር ካንሰር ቆዳዋ ላይ የተቀመጥክ እ እ ምን አረካት? እ
ልገላት ቀን እየጠበኩ ነው።
ቀን እየጠበክ ነው። ምን አርጋት ተብሎ ተላክ? እ
እንድትሞት ነው የምፈልገው።
በምን በምን?
በካንሰር ነው፣ በጭንቅላት ካንሰር።
እሺ፣ በጭንቅላት ምን? ይኸውላችሁ አሁን እቺ ሴት ተመርምራ ስትመጣ የጭንቅላት ካንሰር የለብሽም ማለት የሚችል ማን ነው? በሉ እንጂ ድገሙልኝ። አዎ መርዙን ያወጣል። በደንብ እያጓራ ድገም፣ አሁንም ድገም፣ አሁንም ድገም፣ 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 አሁንም በደንብ አውጣ እ አውጣ አውጣ፣ አሁንም አውጣ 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 አውጣ፣ አሁን አውጣ። ያየሁትን አውጣ። ደም የቀላቀለበትን አውጣ። በጌታ በኢየሱስ ስም አውጣ አውጣ አውጣው አውጣው አውጣ። አሁንም እንዴ አውጣው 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 አውጣው። ወዴትም መሄድ አትችልም። ካንሰሩን ነው የምታወጣው። ገና ይቀርሃል። አውጣ። ሞትን ድል በነሳው በኢየሱስ ስም አውጣ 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 አውጣ። አሁንም አውጣ አውጣ። አሁንም ቀና በል በል። አሁን የካንሰር መንፈስ ጩሁና ወደ ጥልቅ ወደ ጥልቅ። አዲስ የህይወት ሰዓት ነው። አዲስ የህይወት ሰዓት ያዙት። መጣ። ቶሎ ፈጠን ፈጠን ፈጠን። ካንሰር ካንሰር ነው የምትወጣው። በኃይል በኃይል ሰባት ጊዜ ሰባት ጊዜ የመጨረሻ የመጨረሻ ሄደ መጨረሻ አሁንም ሄደ መጨረሻ አሁንም አንድ ይቀርሃል።
ራሴን በጣም ያመኛል። ራሴን በጣም ያመኛል።
ራስሽን ያምሻል።
በጣም ያቃጥለኛል።
ምንሽ ጋር ነው የሚያቃጥልሽ?
ጭንቅላቴ።
ሄደሽ ተመረመርሽ?
ሂጄ ነበረ።
ምን አሉሽ?
መድኃኒት የሚቀባ የሚዋጥ እና ሻምፖ ነበር የሰጡኝ።
መድኃኒት የሚቀባ የሰጡሽ፣ ግን ምንም ለውጥ የለው።
አዎ፣ መድኃኒቱ የሚቀባው ትንሽ ለውጥ ነበረው። ልክ ሲያልቅ እንደ አዲስ ጀመረኝ ማቃጠል ስሜትና ይጎረጉዳል ወደ ውስጥ ጭንቅላቴ እና በጣም ያቃጥለኛል።
ሄደሽ ተመርምረሽ ካንሰር ተብለሻል? ስለ ካንሰር የምታውቂው አለ? ወደ አይምሮሽ ግን ሁልጊዜ ምን ይመጣ ነበር?
መሞት።
መሞት። በምን አይነት መንገድ?
በካንሰር።
በካንሰር። ይኸውላችሁ፣ ለዚህ ነው አእምሯችሁን ሁሉ አትመኑት እምለው። አንዳንድ ጊዜ የማን ቃል አቀባይ ይሆናል? የጨለማ ቃል አቀባይ ይሆናል። አንቺ ካንሰር የለብሽም። ሁለተኛ ከዚህ ሰዓት ጀምሮ ይሄ ጸጉር መብቀል ይጀምር። የሚያቃጥላት ሁሉ ከነፍሷ ላይ ተነስቷል። ለምስክርነት እንገናኛለን።
ስሜ ቤተልሔም ይባላል። የመጣሁት ከሰሚት ነው። እኔ ጌታን ያገኘሁት እዚህ ቤት ነው። የዛሬ 3 ዓመት በጣም የጭንቀት በሽታ ነበረብኝ። በጣም ያመኛል። ከትምህርት ቤት ስወጣ በጣም ይጥለኛል እና ሁሌ ራሴን ማገኘው መንገድ ላይ ወድቄ ወይ በሰዎች ተከብቤ ወይ ሆስፒታል ቤተሰብ አስጠርቼ ነው። እና አንድ ቀን ጎረቤት Jesus TV ማየት ማለት አያለውኝ በጌታ ናቸውና ሰዎች deliver ሲያደርግ vomit ሲያደርጉ ምናምን አየሁኝና ግን እውነት እዛ እንደዚህ አይነት ነገር አለ፣ እውነት ይዳናል ስላቸው አዎ ለምን አትሄጂም አሉኝና ለመጀመሪያ ጊዜ የዛሬ 3 ዓመት እዚህ ቤት መጣሁኝ እና የእግዚአብሔር ሰው ጸልየውልኝ deliver አድርጎ ነፃ ወጥቻለሁኝ። እና የሚጥል በሽታ በቃ ለ3 ዓመታት በጣም በቃ በጣም ደህና ነኝ። ምንም normal ሰው ሆኛለሁ ማለት ነው። ከዛ የዛሬ 15 ቀን ደግሞ ጸጉሬ ላይ በጣም ይነቃቀላል፣ መላጣ መላጣ በቃ ተመልጦ ጸጉር አልነበረውም እና ህመምተኞች ጋር ጸለይኩኝ።
እና ካንሰር የነበረ ነበረ፣ ካንሰር ሊሆን የነበረ ማለት ነው።
ካንሰር ካንሰር ነው የምትወጣው በኃይል በኃይል ሰባት ጊዜ፣ ሰባት ጊዜ። የመጨረሻ፣ የመጨረሻ፣ ሄደ መጨረሻ። አሁንም ሄደ መጨረሻ። አሁንም አንድ ይቀርሃል።
ከዛ በፊት ሐኪም ቤት ሄጃለሁኝ። ጭንቅላቴ በቃ ነጭ ነው፣ መላጣ ነው። ይሄ ሊጥ ነው የሚባለው፣ ከለሩ ራሱ ልክ እንደዛ ነው። እና መድኃኒት ታዘዘልኝ። ልክ መድኃኒቱ ሲያልቅ በቃ ተመልሶ ይጀምረኛል ማለት ነው። በጣም ያቃጥለኛል፣ በጣም ያመኛል፣ መተኛት አልችልም። ከዛ እዚህ መጥቼ ተጸለየልኝ። የእግዚአብሔር ሰው ከካንሰር በሽታ ነፃ ወጥተሻል አሉኝ። Deliver አደረገልኝ እና አሁን ነፃ ወጥቻለሁ። ታምኛለሽ ይድናል አሉኝ። አዎ አልኳቸው። አሁን ጸጉር እያበቀለ ነው ማለት ነው። በጣም ደህና ሆኛለሁ።
ለምን ያህል ጊዜ ነበረ የሚጥል በሽታ የነበረብሽ?
ለ2 ዓመት።
ጮክ በይ እስቲ።
ለ2 ዓመት የሚጥል በሽታ ነበረብኝ።
ለ2 ዓመት።
አዎ፣ ከትምህርት ራሱ መማር አልችልም። ፈተና ራሱ የምፈተነው ክፍል ውስጥ አይደለም። ፈተና ስለሚያመልጠኝ ቢሮ ውስጥ ቁጭ ብዬ ለብቻዬ ነው የምፈተነው። በቃ ከተማሪ እኩል አልነበርኩኝም። ስወጣ ደግሞ በቃ አስፓልት ላይ ነው ራሴን የማገኘው። ሰዎች ከበውኝ ወይ ሆስፒታል ሄጄ ቤተሰብ ይጠራል ማለት ነው። ከዛ አጋጣሚ ነው ጎረቤት እንደ አጋጣሚ Jesus TV ተከፍቶ ነበርና በቲቪ ላይ ያለውን ሳይ በእርግጥ በጌታ ስላልነበርኩ የዛኔ አላምንም ነበረ። እና ብሄድ እውነት እድናለሁኝ፣ እነሱ እንደሚድኑት እድናለሁ ስል አዎ አሉኝ። እና በድፍረት ነው፣ ቤተሰቦቼ still በጌታ አይደሉም። እና መጣሁኝ፣ ጌታን የምትቀበሉ ጌታን ያላገኛችሁ ሲሉ ወጣሁኝ፣ ተጸለየልኝ። 2 ዓመት ሰቃይ የነበረው የሚጥል በሽታ ነፃ ሆንኩኝ ማለት ነው።
አረ ክብር ሁሉ ለጌታ ይሁን። የዛው ቀን ማለት ነው።
የዛውን ጌታን የተቀበልኩ ቀን deliver አደረገ፣ ነፃ ሆንኩኝ።
ጌታን የተቀበልሽበት ቀን ማለት ክብሩን ጌታ ይውሰድ፣ ክብሩን ጌታ ይውሰድ፣ ክብሩን ጌታ ይውሰድ። ለስንት ዓመት?
ለ2 ዓመት።
ለ2 ዓመት።
አዎ።
ትምህርትሽን ሁሉ መማር አትችይም ነበር።
አልችልም። ፈተናም ብቻዬን ነው የምፈተነው። Withdraw ሁላ ትሙላ ተብዬ ነበርና አልፈልግም፣ በቃ ደህና ሆናለሁ ብዬ ነው። እና ጌታን ስቀበል ራሱ ከቤተሰብ ጋር ብዙ fight ነበረ። ግን የተደረገልኝ ከምንም በላይ ነው። ከ2 ዓመት የሚጥል በሽታ ራስን ሁሌ አስፓልት ላይ ማግኘት መውደቅ በጣም ያማል። ምናልባት አሁን ስናገረው ቀላል ሊሆን ይችላል፣ ግን በቃ ትልቅ ነው። እግዚአብሔር ሁሉን ነገር ክብሩን ሁሉን ነገር ጠቅልሎ እግዚአብሔር ይውሰድ።
እባካችሁ አመስግኑት ይሄን ጌታ።
እግዚአብሔርን አመሰግናለሁ።
2 ዓመት ሙሉ በእንደዚህ አይነት ህይወት ነው ያሳለፍሽው።
አዎ። ቅርብ ጊዜ ደግሞ 7 ወር ይሆነዋል። ጭንቅላቴ እንደማቃጠል ነገር ነው ሲጀምረኝ ማለት ነው። በጣም ያቃጥለኛልና ጸጉሬን ሳበጥር በጣም ብዙ ነው የሚወጣው። የካንሰር አይነት ምልክት ሙሉ ነው እኔ ላይ ያለው ማለት ነው። ከዛ ሐኪም ቤት ሄድኩና ደም ወሰዱ። ቆዳዬን ሊመረምሩ ሲሉ አልቻሉም። ማለት ሊጥ ነው በቃ ቡክት ያለ ነገር ማለት ነው። ከዛ ለተወሰነ ጊዜ ማስታገሻ ቆዳው መመለሻ የሚዋጥ መድኃኒት ሰጡኝ። የሚቀባም ሻምፖም ሰጥቶኝ ነበርና እየሰፋ ያለው ይሄ ጸጉር መመለጡ ቀንሶልኝ ነበረ። ልክ መድኃኒቱን ሳቆመው ተመለሰ። ከዛ ህሙማን ጋር አጸለይኩኝ። ካንሰር ሊሆን ያለ በሽታ ካንሰር completely ካንሰር ነው የሚሆነው ቢቆይ ባላጸልይ ማለት ነው፣ እዚህ ባልመጣ። እና አሁን ተፈውሻለሁ። እግዚአብሔርን አመስግኑልኝ።
ክብር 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 ክብር። ያው ቅዱሳን የዛሬ 2 ሳምንት ነው እዛ ህሙማን አካባቢ አይደለም?
Vomit አድርጎ ነው የወጣልኝ። እኔ እንደውም ለጭንቅላቴ ለሚያቃጥለኝ ለሚያመኝ ነበር ያጸለይኩት። የእግዚአብሔር ሰው ግን በእባብ የገባ ድግምት ነው፣ ብዙም አላስታውስም፣ እንደዛ ነው ያሉኝ እና vomit አድርጎ ነፃ ወጥቻለሁ ሙሉ። አሁን በጣም ሰላም ነኝ።
ክብሩን ጌታ ይውሰድ፣ ክብሩን ጌታ ይውሰድ። ቅዱሳን ጸጉሯ ሁሉ መላጣ ነበረ አይደል? እኔም ቤት
አዎ፣ እቺ ብቻ አይደለችም።
መጀመሪያ
አዎ መላጣ ነበር፣ ብዙ ቦታ ነው። እቺ ብቻ አይደለችም። በጣም ሙሉ ጭንቅላቴ ጋር ነው የነበረው።
እንመልከት እስቲ።
ይሄ የመጀመሪያው ነው። በአንድ ሳምንት ውስጥ ነው ይሄ ያደገው እንደዚህ የወጣው ማለት ነው።
ይዩት፣ ይታያል። ቅዱሳን የመጀመሪያ የትኛው ነው?
የመጀመሪያ ይሄ ነው። ምንም ጸጉር ሁላ የለውም አዎ።
ማለት ነው። ምንም ጸጉር የለውም። አሁንስ?
በአንድ ሳምንት።
ጌታ በአንድ ሳምንት።
በአንድ ሳምንት ውስጥ ነው እንደዚህ ለውጥ ያየሁት። እና አባቴ እራሱ አይቶት በጣም ነው የገረመው። በቃ እምነትሽ ያድንሻል አሉኝ። ማንም አይቃወመኝም። እኔ በማምነው ሃይማኖት እግዚአብሔር ይችላል። እግዚአብሔር እውነት ይችላል።
ኧረ አሜን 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 አሜን።
በዚህ ሰዓት ቢያንስ ሐኪም ቤት አይደለሁም፣ እየታመምኩ አይደለም። ከካንሰር በሽታ ነው ነፃ የሆንኩት። በጣም ደህና ሆኛለሁ።
ካንሰር እኮ ነው፣ ቀለጠ እኮ እዚህ። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። በአንድ ሳምንት ጸጉርሽ በቀለ።
አዎ፣ በአንድ ሳምንት ውስጥ ነው ለውጡን ያየሁበት። ምንም አይነት ህመም፣ ምንም አይነት በሽታ ልክ እንደ ጉንፋን አስነጥሶ ነው የሚወጣው። እግዚአብሔር ምንም ነገር ማድረግ ይችላል። እግዚአብሔር ይታደጋል። እግዚአብሔር እንድኖር እድሜ ጨምሮልኛል። እግዚአብሔርን እንዳመሰግነው ለሌሎች ትምህርት እንድሆን አድርጎኛል እግዚአብሔር። ሁላችሁም እዚህ ብትመጡ፣ Jesus TV ን ብትመለከቱ እዚህ የእግዚአብሔር ሰው ያገኛችኋል፣ ይጸልይላችኋል፣ ትድናላችሁ። እግዚአብሔርን አመስግኑልኝ። አመሰግናለሁ።
ግን መጀመሪያ የሕክምና ቦታ ሄደሽ የሰጡሽ ሐኪሞች ወይም የተጠቀምሽው ነገር ነበረ? እዚህ ከመምጣትሽ በፊት ማለት ነው።
አዎ፣ እዚህ ከመምጣቴ በፊት የባህል ሁላ ሄጃለሁ። የባህል ሐኪም ቤት ሁላ ሄጃለሁኝና family ቤተሰብ ነው ይዞኝ የሄደው። ግን የሚሰጡኝ በሽታ ማን ነው የሚሰጡኝ መድኃኒት በጣም ሽታ አለው እና በቃ እዛ ቄስ ምናምን ሳይ ፈራሁኝ። ይሄ ድግምት ነው የሚሆነው፣ በኢየሱስ ስም አይችልም ይሰበራልኩና የመጀመሪያ ቀን ስቀባው ራሱ የውሻ ጸጉር የሚመስል ነበረው። ከዛ በቃ አልፈለኩኝም። እኔ እዛ ቤት ሂጄ እድናለሁኝ። Church ለመጀመሪያ ጊዜም እዚህ ነው የመጣሁት። የትም church አልሄድም። ጌታም ያገኘኝ እዚህ ነው፣ የዳንኩትም እዚህ ነው። እግዚአብሔር ይመስገን።
አሜን። ክብር ሁሉ ለጌታ ይሁን። እስቲ አሁን ጸጉርሽን ማሳየት ትችያለሽ?
አሁን?
እስቲ ገለጥ አድርገሽ ካሜራ። ስለዚህ ምን ትያለሽ?
በጣም ነው የምደነቀው። የእግዚአብሔር ስራ ሁሌም ያስደንቃል። እግዚአብሔር ሁሉንም ይችላል። ቤተሰብ ይሆናል፣ ከብዙ ችግር ያስመልጣል። ሳወራው ቀላል ይሆናል፣ ግን አሁን በዚህ ሰዓት እውነት ካንሰር ይዞኝ ታምሜ ሐኪም ቤት ቢሆን ለእኔ ቀላል አልነበረም፣ ህይወቴም ያልፍ ነበር። እግዚአብሔር ግን እድሜን ጨምሮልኝ እዚህ ቆሜ እንድመሰክር አድርጎኛል። ደህና ሆኛለሁ። በአንድ ሳምንት ውስጥ ማይታሰብ ለውጥ ነው ያየሁት። ጸጉሬ ማደጉ ብቻ ሳይሆን የሚያቃጥለኝ የሚጥለኝ በጣም ነበር የሚያመኝ። ደሜ ዝም ብሎ ነው የሚወርደው ማለት ነው። እና
ከየትኛው ውስጥ? ከጭንቅላትሽ ውስጥ ይወጣል?
No፣ አይወጣም ከጭንቅላቴ። ደሜ ግን ያንሳል ስለሚያመኝ ስጨናነቅ ደሜ በጣም ነበር የሚወርደው ማለት ነው።
እሺ።
እና በጣም ማቃጠል ማለት like እሳት ሲያቃጥለን ያለው ስሜት አላ። ጭንቅላቴ በጣም ካቃጠለኝ ምንም ነገር መስማት ማየትም ማውራትም ሁላ አልችልም። በቃ ቁጭ ነው የምል የነበረውና እግዚአብሔር ታድጎኛል፣ አድኖኛል። አመሰግነዋለሁ፣ እወደዋለሁ፣ አከብረዋለሁ።
ስንት አመትሽ ነው?
22።
22 አመትሽ ነው። ጌታን ያገኘሽው እዚቹ ቤተክርስቲያን ነው።
አዎ፣ የዛሬ 3 አመት።
የዛሬ 3 አመት ከሚጥል በሽታም የተፈወሹ?
ከሚጥል በሽታ ተፈውሻለሁ። ከካንሰር ተፈውሻለሁኝ። እግዚአብሔር ይመስገን።
አመስግኑልኝ ነው እኮ የምትለው። Jesus TV አይተሽ ነው አይደል?
አዎ፣ Jesus TV ሰው ቤት አይቼ ነው፣ vomit ሲያደርጉ ሁላ ነው ያየሁትና።
Jesus TV በመላው ዓለም ይታያል፣ ታውቂያለሽ?
አዎ፣ ይታያል።
ብዙ ሰዎች ነፃ ይወጣሉ፣ የታሰሩ ይፈታሉ፣ ያዘኑ ይጽናናሉ።
አዎ።
በጣም የምንወዳቸው የምናከብራቸው መንፈሳዊ አባታችን የእግዚአብሔር ሰው የእግዚአብሔርን ቃል በኃይልና በስልጣን ይሰብካሉ። በመላው ዓለም ይታያል Jesus TV።
አዎ።
እንደው ያሁን የአንቺን ምስክርነት የሚከታተሉ ብዙ ሰዎች አሉ። እዚህም ጉባኤያችን ውስጥ የእግዚአብሔርን እጅ የሚጠባበቁ ምን ታስተላልፊያለሽ?
አትፍሩ ሲያማችሁ። አሁን እኔ በጣም ብዙ ጊዜ ፈራ ነበር። ሲጮሁ ሳይ በጣም ፈራለሁ። እንደውም በስውር ውጣ አታስጮኸኝ ምናምን ነበር ምለው እና እንደኔ በቃ የምትፈሩ ሰዎች ራሳችሁን አሳልፋችሁ ለጌታ ስጡ። Jesus TV የምትመለከቱ፣ በዓለም በዩቲዩብም በቲቪ የምትመለከቱ እዚህ ቤት ኑ ትድናላችሁ። ካንሰር ምንም ነው ለእግዚአብሔር፣ ምንም ናት፣ ተራ ናትና ትድናላችሁ። እዚህ ቤት ኑ ተጠቀሙ እላለሁ።
ክብር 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 ክብር። ቅዱሳን በደንብ ግን ይታያቸዋል አይደል? እንዴት መላጣ እንደነበረ። ሳምንት ባልሞላ ውስጥ ደግሞ አለ እኮ ኢየሱስ በዚህ። ምን ያህል ጊዜ ነበረ እንደዚህ አይነት ህመም ስታመም የነበረው?
ይሄ
ቅድሙን ነግረሽኛል። ይሄኛው ወደ ካንሰር ይቀየርብሽ የነበረው ማለት ነው።
አዎ፣ 7 ወር ሆነው።
7 ወር።
7 ወር ከዚህ የበለጠ ነበር። በቃ 7 ወር ሆኗል። ግን በአንድ ሳምንት ውስጥ ነው በቃ ይሄ ነገር የተፈጠረ ለውጥ የመጣው ማለት ነው።
7 ወር ሙሉ በእንደዚህ ህመም ውስጥ አሳልፈሻል።
አዎ።
እዚህ መጥተሽ ከተጸለየልሽ ከሳምንት በኋላ ጸጉርሽ መብቀል
ከሳምንት በኋላ ወዲያው ነው በቃ የበቀለው። ይሄ ከሳምንት የተቀረጸ ነው። አሁን ደግሞ ከዚህ የበለጠ ነው እያደገ ያለው ማለት ነው።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ደስ አለሽ?
በጣም በጣም ነው ደስ ያለኝ። ህይወት ነው የተጨመረልኝ። ደስ ሊለኝ ነው የሚገባው። ህመሜን ወስዶልኛል ኢየሱስ። እግዚአብሔርን አመስግኑልኝ። አመሰግነዋለሁ።
እንኳን ጌታ ረዳሽ።
አሜን።
እንኳን ጌታ አገዘሽ።
አሜን።
በመጨረሻ የረዳሽ ያገዘሽ ቅዱስና ኃያል የሆነውስ ጌታ ምን እንበለው?
አመሰግናለሁ አባቴ፣ አልፋና ኦሜጋ ሁሉን የምትችል እግዚአብሔር፣ ማታዳላ እግዚአብሔር፣ አመሰግናለሁ፣ እወድሃለሁ፣ አመሰግናለሁ ነው የሚለው። ቃላት የለኝም።
ክብር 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 ክብር።